አምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። በዚህ ሰዓት በተለያዩ የዓለማችን ክፍል ሆናችሁ ይህንን የሐናንያ የርቀት የመጽሐፍ ቅዱስ ትምህርት ታድማችሁ ያላችሁትን ሁሉ በጌታ ስም ሰላም ማለት እፈልጋለሁኝ። በተለይም ደግሞ በወጥነት ተመዝግባችሁ ይህን የዲግሪ ፕሮግራም ከኛ ጋር እየተከታተላችሁ ያላችሁትን በጌታ ስም በድጋሚ ሰላም ማለት እፈልጋለሁኝ። ድንገት ደግሞ የዚህ ትምህርት ተሳታፊ ሳትሆኑ ድንገት ቴሌቪዥናችሁን አሁን ከፍታችሁ ደግሞ እያያችሁ ያላችሁ ብትኖሩም ለእናንተም የእግዚአብሔር ጸጋ ይብዛላችሁ። ይሄም ትምህርት ደግሞ እንዳያመልጣችሁ አብራችሁን ትቆዩ ዘንድ ግብዣን አቀርባለሁኝ። የረዳንና ያገዘን እግዚአብሔር ስሙ የተባረከ ይሁን። ዛሬም በፊቱ ለመገኘታችን ምክንያቱ የእርሱ ምሕረትና ጸጋ ስለሆነ ለእርሱ እውቅና እየሰጠን ክብር እየሰጠን በእርሱ ስም ፕሮግራማችንን እንጀምራለን። ከዚህ ቀደም ማድረግ እንደነበረው ጥቂት በዝማሬ አምልከን እንዲሁም ደግሞ ጸልየን እግዚአብሔር እንዲናገረን ጊዜያችን ለእሱ አሳልፈን ሰጥተን እንጀምራለን ማለት ነው። ጌታ የተባረከ ይሁን። በጣም የድሮ የምታውቁት ሊሆንም ላይሆንም ይችላል። አንድ ዝማሬ አብረን እንዘምራለን። ጠላት ተመቶ አንክሶ የታለ ዛሬ የትላንቱ ለቅሶ በኢየሱስ ታብሶ ታብሶ የሚል በጣም ልብን የሚነካና የእግዚአብሔርን ማዳንና ረድኤት አስታዋሽ የሆነ ዝማሬ ነው። አብረን መዘመር እንችላለን የምንችል ሰዎች። ጌታ ይባረክ። ጠላት ተመቶ አንክሶ የታለ ዛሬ የትላንቱ ለቅሶ በኢየሱስ ታብሶ ታብሶ በኢየሱስ ታብሶ ታብሶ በኢየሱስ ታብሶ ታብሶ በኢየሱስ ታብሶ ታብሶ አሜን ምስጋና አሜን ምስጋና በእልልታ የማታ ማታ ድሉ የጌታ የማታ ማታ ድለኛ ጌታ። የአምላክ ውለታው ብዙ ነው፣ ጥበቃ ሁሉ ከአእምሮ በላይ ነው። ይኸው ሰው አረገን ይመስገን፣ ይኸው ሰው አረገን ይመስገን፣ ይኸው ሰው አረገን ይመስገን፣ ይኸው ሰው አረገን ይመስገን። ሃሌሉያ። እግዚአብሔር አምላካችን አባታችን በኢየሱስ ስም እናመሰግንሃለን። በሕይወታችን ላይ ስላበዛው ብዙ ምሕረት ስለተትረፈረፈው ጸጋ ስም የተባረከ ይሁን። ከምንም በላይ ያንተ ልጆች በመሆናችን በመንፈስ በመታተማችን በውስጣችንም አባ አባ ብሎ የሚጮህ የልጅን መንፈስ ስለላክልን ስለዚህ ትልቅ እድል privilege እግዚአብሔር ሆይ እናመሰግንሃለን። በፊት ደግሞ እንዲህ እንድንቀመጥ ቃል እንድንሰማ መልካም እድል ለሁላችን ስለሆነ እንባርክሃለን። ከቃልህ እግዚአብሔር የሚገኘውን ረድኤትና በረከት እንካፈል ዘንድ መልካም ፈቃድ ወደኛ እንዲሆኗልና ስም ይባረክ። አቤቱ እግዚአብሔር ሆይ ለሚሰሙት ሁሉ በፊትህ እንዲህ ብዬ ጸልያለሁኝ። የቃልህን ምስጢርና እውነት ይረዱ ዘንድ ከመንፈስህ የሆነ ማስተዋልና ጥበብ መገለጥን በኢየሱስ ስም እንዲበዛላቸው እኔ ለመንኩ። ያስተውሉ ዘንድ አእምሯቸውን ከፈተላቸው እንደሚል ትክክለኛ የሆነ understanding መረዳት ካንተ መንፈስ እግዚአብሔር የሚገኝ ስለሆነ የውስጠኛው እግዚአብሔር አይኖቻቸው የልቦናቸው አይኖች እንዲከፈቱላቸው በኢየሱስ ስም ጸለይኩኝ። ጊዜያችን ሁሉ አንተ ባርክልን በጌታ በኢየሱስ ስም አሜን። እንደምታስታውሱት ከዚህ ቀደም በተመሳሳይ ወንጌላት በሚልና ሐዋርያት ሥራ በሚል ኮርስ አብረን መማማር ጀምረናል። ዛሬ ስድስተኛ ክፍለ ጊዜያችን፣ I think ሰባተኛ ክፍለ ጊዜያችን ይመስለኛል። ባለፈው ያቆምነው የማርቆስን ወንጌል ጥቂት የመግቢያ ሐሳቦችን እንዲሁም ደግሞ በወንጌሉ ላይ ያለውን አስተምሮት አንድ አስተምሮት በማንሳት ነበረ ትምህርቴን የጨረስኩት። ለማስታወስ ያክል የማርቆስን ወንጌል ስናስብ ከሌሎቹ ወንጌላት የሚለይበት የራሱ feature ወይ ጸባይና ባህሪ እንዳለው ለማሳየት ሞክሬ ነበረ። ከነዚህ መካከል ሁለቱ ምንድን ናቸው? አንድም የወንጌሉ ማጠር ወይ በምዕራፎቹ ትንሽ መሆን፣ 16 ምዕራፍ ነው ያለው። ማቴዎስ 28፣ ሉቃስ 24 ነው ያለው። ማርቆስ በጣም ከሁለቱም አንሶ ያለ ምዕራፍ የያዘ መጽሐፍ ነውና ለማንበብ አመቺነቱ፣ በውስጡም የሚያቀርባቸው የታሪካዊ ክንውኖች ወይ ደግሞ ሐሳቦች ሳቢነታቸው ብዙዎች እንዲያነቡት ቶሎ እንዲጨርሱት የማድረግ ኃይል እንዳለው ለማሳየት ሞክሬ ነበር። ሌላው ባህሪው በማርቆስ ወንጌል ላይ ኢየሱስ የሚሳልበት፣ ከዚህ ቀደም እንዳልኩትኝ እያንዳንዱ ወንጌል ጸሐፊ ክርስቶስን sketch ያደርገዋል፣ ይስለዋል።
Present የሚያደርግበት የራሱ angle አለው። ማቴዎስ ላይ እንደነገርኳችሁ አስተማሪ ሆኖ ተቀምጦ ሲያስተምር በብዙ ታዩታላችሁ፣ ወደ አምስት ትምህርቶችን። በሉቃስ ወንጌልም ላይ ደግሞ የሰው ልጅ በሚል ማንነት መገለጥ በፈውስ አገልግሎት ላይ ሰዎችን በመርዳት፣ በተለይ ደግሞ የህብረተሰቡ marginalized የሆኑ፣ ተገፍተው ተገልለው ከማህበረሰብ ውጪ ርቀው ያሉትን ለምጻሞችን፣ ቀራጮችን፣ ህፃናትና ሴቶችን እንዲሁም አሕዛብን ልዩ ትኩረት ሰጥቶ እነሱ ጋር ሲያሳልፍ ያሳያቸዋል ሉቃስ። በማርቆስ ወንጌል ላይ ኢየሱስ በተለይ ትዝ ካላችሁ አንድ ቃል ይደጋገማል ወንጌሉ ላይ፣ ወዲያውኑ የሚል ቃል፣ immediately፣ ወዲያውኑ የሚለው ቃል በጣም ይደጋገማል። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ምናልባት ከ30 ጊዜ በላይ ታገኙታላችሁ። ምንድነው ማርቆስ እየሳለልን ያለው ስለ ኢየሱስ? ከአንድ ተግባር፣ ከአንድ እንቅስቃሴ፣ ከአንድ አገልግሎት ወደ ሌላው አገልግሎት በጣም በፈጣናዊ ሽግግር እያደረገ ያስቀምጥላችኋል። በተለይ ምዕራፍ 1ን ስትመለከቱ ሐዋርያትን ይጠራል፣ ወዲያውኑ ወደ ምኩራብ ገብቶ ያስተምራል። ወዲያውኑ ወደ ጴጥሮስ አማት ቤት ገብቶ ይፈውሳል። ብዙም አይቆይም። ይሄን ሰምቶ ብዙዎች ይሰበሰባሉ። ለጥያቄዎቻቸው መልስ በመሻት ወደ እሱ ይመጣሉ። ፍላጎቶቻቸው፣ ጥያቄዎቻቸው በእርሱ ይመለሳሉ። እና ሌሊቱ ራሱ የእንቅልፉም ሰዓት በጣም አጭር ነው። በዛው ምዕራፍ 1 ላይ ስትመለከቱ ሌሊት ይነሳና ለብቻው ወደ ገለልተኛ ስፍራ ሊጸልይ ይሄዳል። እና ኢየሱስ በጣም ጥድፊያ በሞላበት እንቅስቃሴ ውስጥ ሆኖ ትመለከቱታላችሁ። ይሄ ማርቆስ ሌላው አይነተኛና distinctive feature ያልኳችሁ የተለየ የሚያደርገው ባህሪው ነው። ወደ አስተምህሮቱ ስንመጣ በማርቆስ ወንጌል ላይ መጀመሪያ ላይ ያየነው የወንጌሉ አስተምህሮት እናንተም ጋር በጣም መቅረት ያለበት፣ እንደ ግለሰብም እንደ ቤተ ክርስቲያንም የዛሬን ተልኳችንን፣ እንቅስቃሴያችንን፣ ፕሮግራሞቻችንን ሁሉ እንድንቃኝ፣ እንድናይና ምልስ እንድንል የሚያደርገን አንዱ በማርቆስ ወንጌል ላይ የምናገኘው አስተምህሮት discipleship or ደቀ መዝሙርነት የምንለው ነው። በጣም ልባችሁን ሰምታ ከፍታችሁ በአትኩሮት እንድትሰሙኝ እፈልጋለሁኝ። በማቴዎስ ወንጌልም ላይ፣ በሉቃስ ወንጌልም ላይ፣ በማርቆስ ወንጌልም ላይ ሶስቱንም ወንጌል የሚያስተሳስራቸው አንድ አስተምህሮት ቢኖር ምንድን ነው ካላችሁ ሰዎችን በክርስቶስ ትምህርት ደቀ መዝሙር የማድረግ ጉዳይ ነው። በደንብ ስሙኝ። ኢየሱስ ክርስቶስ አንዱ ወደ ምድር የመጣበት ምክንያት ተከታይ ተማሪና የእሱን አገልግሎት ሊተኩ የሚችሉ successor ን ወይ ተከታዮችን ማፍራት ነው። ደቀ መዝሙር ማፍራት ነው። እርሱ ለ3 ዓመት ተኩል ያደረገውን የሰራውን ደቀ መዝሙር የማምጣት፣ የማሳደግ፣ develop የማድረግ ተልእኮ ሐዋርያቶቹም እንዲወጡት ማቴዎስ ላይ ከዚህ ቀደም ስናጠና ምዕራፍ 28 ላይ ያየን ይመስለኛል። እኔ ያስተማርኳችሁን እያስተማራችኋቸው ደቀ መዝሙሬ አድርጓቸው ብለዋል። እሱም የመጣው ደቀ መዝሙር ሊያደርግ ነው። ለነሱም የሰጣቸው ተልእኮ ደቀ መዝሙር እንዲያረጉ ነው። ቤተ ክርስቲያን ያመነውን ምእመን ብቻ አድርጎ የማስቀመጥ ሳይሆን በወንጌል እውነት በክርስቶስ ኢየሱስ አገልግሎትና ሕይወት በተገለጠው የእግዚአብሔር እውነት እውነተኛ ክርስቲያን ደቀ መዝሙር የማድረግ ተልእኮ አለባት። እኔ በሶስቱ ወንጌላቶች ላይ ብቻ አይደለም፣ ወደፊትም ሐዋርያት ሥራ ላይ ስንመጣ ማሳያችሁ ይህን ትልቅ ቁም ነገር ነው። በተለይ ሐዋርያት ሥራ ምዕራፍ 11 ላይ በርናባስና ጳውሎስ ወይ ሳውል ለአንድ ዓመት ከምናምን በአንጾኪያ ክርስቲያን አማኞችን ካስተማሩ በኋላ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። Continuously ለዓመታት የማስተማር፣ በእግዚአብሔር ቃል እውነት ስር ሰደው እንዲኖሩ የማስታጠቅ ስራ መሰራት እንዳለበት አንዱ ማርቆስ ይሞግተናል። ስለዚህ ማርቆስ ላይ አንዱ የምናገኘው አስተምህሮት ወይ basic doctrine, the doctrine of discipleship፣ አስተምህሮተ ደቀ መዝሙር የሚለው ይሆናል። ባለፈው እንዳወራው አስባለሁኝ፣ እንደተነጋገርን አስባለሁ። መድገምም ካስፈለገ ቢደገም ጽድቅ እንጂ ኃጢአት ስለማይሆን ነው አሁንም መልሼ የማነሳው። እንዴት አድርጎ ነው ማርቆስ ደቀ መዝሙርነትን የሚረዳውና እኛም እንዲገባን የሚፈልገው እንዴት ነው ካልን፣ የመጀመሪያው ለማርቆስ ደቀ መዝሙርነት ማለት ከክርስቶስ ጋር አብሮነት ነው፣ ቤተሰባዊነት ነው፣ friendship ነው፣ መጠጋጋት ነው፣ ኗሪነት ነው ብሎ ምዕራፍ 3 ቁጥር 13 ላይ ይነግረናል። እንግዲህ በእጆቻችሁ መጽሐፍ ቅዱስ መያዝ እንዳለባችሁ ሁልጊዜ ስንማር በተደጋጋሚ ስለተናገርኩኝ አሁን እጆቻችሁ ላይ መጽሐፍ ቅዱስ እንዳለ እያመንኩኝ ምዕራፍ 3 ቁጥር 13ን አብረን እንድናነበው እፈልጋለሁ። ማርቆስ ምዕራፍ 3 ቁጥር 13 እንዲህ ይላል። ምን ለሚለው ሐሳብ ነው ይሄን የማነሳው? ደቀ መዝሙርነት ከኢየሱስ ጋር አብሮ መኖር ነው። ኢየሱስ ወደ ተራራ ወጥቶ የሚፈልጋቸውን ወደ እርሱ እንዲመጡ ጠራቸው፣ እነርሱም ወደ እርሱ መጡ። ቁጥር 14 ላይ ከእርሱ ጋር እንዲሆኑ። መጽሐፍ ቅዱሳችሁ የራሳችሁ ከሆነ እንድታሰምሩበት እፈልጋለሁ ይሄንን ሐረግ፣ ከእርሱ ጋር እንዲሆኑ። ለምን ጠራቸው? እነሱስ ለምን መጡ? የጥሪውና የመምጣታቸው ዓላማ ከክርስቶስ ጋር መሆን ይባላል። ይሄ ከክርስቶስ ጋር መሆን ተራ የሆነ አጀብ አይደለም። ተራ የሆነ አብሮነት አይደለም። የክርስቶስን ሕይወት የመቅዳት አብሮነት ነው። በአብሮነት ሕይወት ይቀዳል ብላችሁ ጻፉልኝ። ከክርስቶስ ጋር ከማሳለፋቸው የተነሳ ከእርሱ ሕይወትን ይኮርጃሉ፣ አገልግሎትን ይኮርጃሉ፣ የእሱን አኗኗር ይኮርጃሉ። ስለዚህ አብሮነት የተፈለገው ሊያካፍላቸው ነው። Spectator እንዲሆኑ፣ ተመልካች እንዲሆኑ፣ ተደማሚና ተደናቂ እንዲሆኑ ሳይሆን የእሱ ሕይወት እነሱ ጋር እንዲገኙ፣ እሱ እንደተመላለሰ እንዲመላለሱ ባለ ዓላማ ነው አብሮ ያኖራቸው። አብሮ የሚያኖርህ ሊኖርብህ ነው። ይህን ሀሳብ ጻፉልኝ። አብሮ ከኛ ጋር የሚኖረው፣ አብረን ከእሱ ጋር የምንኖረው ሊኖርብን ነው። እኔ ሁሌ እንደዚህ ይገባኛል። ከአንድ ሰው ጋር አብራችሁ ባሳለፋችሁ ቁጥር ለረጅም ጊዜ ጓደኛ ሆናችሁ ስትሰነብቱ consciously or unconsciously አውቃችሁም ሳታውቁም የዛን ሰው ሕይወት፣ ባህሪ፣ አነጋገር፣ የቃላት ቅላጼ፣ ድምፅ ሳይቀር፣ አካሄድ ሳይቀር ትኮርጃላችሁ ሳታውቁት። ስትናገሩ እንደሱ ማውራት ትጀምራላችሁ። አስተሳሰባችሁ እንደዛ ሰው መሆን ይጀምራል። ለምን? ብዙ ስላወራችሁ፣ ብዙ ስለተነጋገራችሁ፣ ብዙ ጨዋታ ስለተጫወታችሁ የዛ ሰው አመለካከት፣ value የሚሰጠው፣ ዋጋ የሚሰጠው ነገር የእናንተ ዋጋ የምትሰጡት መሆን ይጀምራል። በተቃራኒውም ልክ እንደዛ ነው። እናንተም ለሱም ልታካፍሉ ትችላላችሁ። በአብሮነት ውስጥ sharing አለ፣ መከፋፈል አለ። Value ወይ ደግሞ እሴት የምንለውን ለህይወት ያለንን ዋጋ አንዱ ለሌላው ያካፍላል። ፍልስፍናን፣ philosophy ን ያካፍላል። ስለ መንፈሳዊ ነገር ይሁን፣ ስለ ሀገር ይሁን፣ ስለ እግዚአብሔር ይሁን፣ ስለ አገልግሎት ይሁን ያለንን አመለካከት በዚህ ቆይታ ውስጥ መከፋፈል አለ። ክርስቶስ ሲያቆያቸው ሐዋርያትን ደቀ መዝሙር አድርጎ ሲያቆያቸው ትልቁ ዓላማ ይሄ ነው። አብሮነት ብዬ ስል ክርስቶስ የእሱን value ለአገልጋይነት፣ ለክርስትና፣ ለእግዚአብሔር መንግስት፣ ለእግዚአብሔር፣ ለህይወት ያለውን እሱ ዋጋ እነሱ ጋር ለማካፈል ነው። ስለዚህ ደቀ መዝሙርነት ለማርቆስ እንዴት ይገባዋል ካላችሁ ከክርስቶስ ጋር አብሮ በመሆን የእርሱን ህይወት መካፈል ነው። ምዕራፍ 1 ከ1 እስከ 20 መያዝ ትችላላችሁ። I think module ኡ አሁን እጆቻችሁ ላይ ስላለ እያነበባችሁ መከተል ትችላላችሁ። ምዕራፍ 3 ቁጥር 34 ላይ መመልከት ትችላላችሁ። ምናልባት ተማሪዎች ያልሆናችሁም እየሰማችሁ እንዳለ ስለማስብ እነዚህን ሐሳቦች እናንተም note አድርጋችሁ የራሳችሁ ማስታወሻ አድርጋችሁ መማር ትችላላችሁ። ግድ የለም፣ ዲግሪው እናንተ ጋር ላይገባ ይችላል። አልከፈላችሁም፣ ተማሪ አይደላችሁም፣ አልተመዘገባችሁም። ነገር ግን መማራችሁ ስለሚጠቅማችሁ ይሄን መልካም አጋጣሚ ተጠቀሙበት። ስለዚህ በተማሪነት መንፈስ ቁጭ ብላችሁ ተማሩ። እኔ ደቀ መዝሙር እንደሆን እግዚአብሔር ሲፈልግ ለምን ዓላማ ነው ብለን ስንጠይቅ ያገኘነው መልስ ምንድን ነው? ከክርስቶስ ጋር አብሮ ለማሳለፍ ነው። ጊዜ መስጠት ይፈልጋል፣ ጉልበትን መሰዋት ይፈልጋል። ሁለተኛ፣ ለማርቆስ ደቀ መዝሙርነት አብሮነት ብቻ አይደለም። አብሮነት ብቻ አይደለም። የመምህሩን ወይ የአስተማሪያቸውን የጌታቸውን ተልኮ mission ማስቀጠል ነው። ደቀ መዝሙርነት ተልኮ አስቀጣይነት ነው። ኢየሱስ 3 ዓመት ተኩል ብቻ ነው እዚች ምድር ላይ በአገልግሎት የቆየው። በህይወት ዘመኑ 33 ዓመት ነው። በአገልግሎት ግን 3 ዓመት ብቻ ነው። 3 ዓመት ከአብ ዘንድ የመጣበትን mission ፈጸመ። ፈጽሞ ሲሄድ ግን የእሱን የመጣበትን ተልኮ በእርሱ እግር ተተክተው የሚያስቀጥሉ አስቀጣዮች ያስፈልጋሉ። እንደ መሪ ካያችሁት ኢየሱስ የተዋጣለት መሪ ነው። አንድ ሰው ሲናገር ምን ብለዋል? መሪ እንደሆንክ አስበህ እየሄድክ ነገር ግን ወደ ኋላ ስትመለከት የሚከተል ማንም ከሌለ አንተ እየመራህ ሳይሆን walk እያደረግክ ነው ብሏል።
Leading and walking ይለያያል። እየመራህና እየተራመድክ ነው፣ ለብቻ እየሄድክ ነው፣ ይለያያል። መሪነት walking አይደለም፣ መሪነት leading ነው። የምታስከትለው መኖር አለበት። አንተ የዘላለም አይደለህም። ወይ በ70 ወይ 60 በ40 ትሞታለህ። እንደ መሪ የቤተ ክርስቲያን መሪ ሆናችሁ አሁን እየሰማችሁ ያላችሁ ካላችሁ በደንብ አስረግጬ ልነግራችሁ እፈልጋለሁ። ሟቾች ናችሁ። እጃችሁ ላይ ያለው ተልእኮ የሚቀበላችሁን ካላዘጋጃችሁ በስተቀር በትነህ ነው የምትሄደው። ይሄ ደግሞ ዋጋ ያስከፍላል። በኢያሱ ዘመን ትዝ ይላችኋል፣ ብሉይ ኪዳን ላይ ኢያሱ ከሞተ በኋላ የእርሱን ሩጫ፣ የእርሱን መሪነት፣ የእርሱን አገልግሎት የሚከተል፣ የአገልግሎትን ዱላ የሚቀበል ባለመኖሩ የተነሳ መሳፍንት ከሚባለው የጨለማ ዘመንና ሁሉ በዓይኑ ፊት መስሎ የታየውን ነገር የሚያደርግበት የአዙሪት ሕይወት ውስጥ እስራኤል ለመውደቅ ተገዳለች። ተከታይ የለህም ማለት ቀጣዩ ትውልድን ከእግዚአብሔር ሐሳብ ውጪ ባለ አኗኗር በዘፈቀደ እንዲኖር፣ በአመፅ እንዲኖር ፈርደህበታል ማለት ነው። ሙሴ ተከታይ ነበረው ኢያሱ። ኢያሱ ግን ተከታይ አልነበረውም። ኢየሱስ ጥሩ መሪ ነው። ሲያገለግል አጋንንት ያስወጣል፣ ሽባ ይተረትራል፣ በሽተኛ ይፈውሳል። ግን እሱ ላይ ብቻ አይደለም፣ ኮንፈረንስ ላይ ብቻ አይደለም ትኩረቱ፣ የመድረክ አገልግሎት ላይ ብቻ አይደለም ትኩረቱ። የመጣበትን mission ወንጌል የመስበክ፣ ብዙዎችን ነፃ የማውጣት፣ ወደ እግዚአብሔር መንግስት የገቡትን የማስተማር፣ ይሄን ተልእኮውን በዋነኝነት አስቀድሞ ነው የብዙሃኑን የማገልገል የመድረክ የሚባለውን ስራ የሚሰራው፣ የአደባባዩን ስራ የሚሰራው። 12 የሚያክሉ ተተኪ ሰዎችን ስለሰራ ከ3 ዓመት ተኩል በኋላ ተሰናብቶ ሲሄድ የወንጌሉ ስራ አልተናጠፈም፣ በጣም ቀጥሏል። ሐዋርያት ስራ እሱ ነው የሚነግረን። ሐዋርያት ስራ የወንጌላት ቅጥያ ነው። ኢየሱስ ክርስቶስ ሊያደርግና ሊያስተምር የጀመረውን እንዴት በተከታዮቹ እንደቀጠለ 12 ከዛም የበዙ 72 ከዛም የበዙ ሐዋርያት ሥራ ምዕራፍ 1 የምናገኛቸው 120 ከዛም የበዙ 540 የሚያክሉ። ብዙ ጊዜ 12 ደቀ መዝሙር ብቻ እንዳለው አድርገን ነው የምናስበው። ኢየሱስ ባረገበት ሰዓት ላይ ቢያንስ በትንሹ 120 ሰዎች የእርሱ እውነተኛ ደቀ መዝሙር ሆነው እንዳሉ ሐዋርያት ሥራ ምዕራፍ 1 ነግሮናል። 120 የሚያክሉ። ይሄ ተከታይ አይደለም። ጥርት ያለ ደቀ መዝሙር፣ አብሮ መጸለይ የሚችል፣ አብሮ መማር የሚችል፣ ገባ ወጣ የሚባል ነገር የማያውቅ፣ እኩል በእግዚአብሔር ተልእኮ የተጠመደ 120። ኢየሱስ ጌታ ነው። ጥርት ያለ ማለት ነው። ክርስቶስ የገባው፣ ሕይወቱን ለወንጌል ሲል መስዋዕት አድርጎ ለመስጠት የጀገነ፣ በእምነቱ ስር የሰደደ፣ መጥቶ ማንም ሊነቅለው የማይችል በቁጥር 120። ፕሮግራም እድምተኛ አላልኳችሁም። Disciple የሆነ፣ ደቀ መዝሙር የሆነ። ስለዚህ ደቀ መዝሙርነት ምንድን ነው? ለማርቆስ ኢየሱስ የመጣበትን ተልእኮ ሊያስቀጥል የሚችል active የሆነ፣ በሳምንት አንድ ቀን ቤተ ክርስቲያን ተለምኖ መጥቶ ፕሮግራም ተካፍሎ እባክን አገልግል ተብሎ ላገልግል አላገልግል ብሎ አላገለግልም እያለ የሚወስን፣ በጣም ለምኑኝ ባይ ሳይሆን ደቀ መዝሙር በወኔ፣ በመንፈስ ቅዱስ ቅንዓት፣ በሸክም ራሱን ለክርስቶስ ኢየሱስ ተልእኮ ማስቀጠል የሰጠ ነው። ምዕራፍ 3 ቁጥር 14 ላይ እንዲህ ይላል። ቅድም ያነበብኩት ክፍል ላይ ከእርሱ ጋር እንዲሆኑ ጠራቸው ካለ በኋላ ለስብከትም ይልካቸው ዘንድ 12ቱን ሾማቸው፣ ሐዋርያት ብሎ ጠራቸው። አብረው ከኖሩ በኋላ ለስብከት ደግሞ ሾማቸው። He gave them a mission፣ ተልእኮ ሰጣቸው። አብሮ መኖር ይቀድማል፣ መላክ ይቀጥላል። በልባችሁ ይሄን ነገር አትሙልኝ። ከክርስቶስ ጋር በመኖር ያልጀመረ የክርስቶስን ስራ መስራት የማይታሰብ ነገር ነው፣ የማይሞከር ነገር ነው። ደቀ መዝሙርነት መኖር ነው፣ ኑሮን መካፈል ቅድም እንዳልኳችሁ። ከዛስ የክርስቶስን ተግባር፣ ተልእኮ፣ mission ማስቀጠል ነው። ስለዚህ ደቀ መዝሙርነት ለማርቆስ እንደዛ ይገባዋል። ምዕራፍ 6ንም መመልከት ትችላላችሁ። ምዕራፍ 6 ቁጥር 7 እስከ 13 ያለው ማንበብ እንችላለን። ቁጥር 7 ላይ 12ቱን ወደ እርሱ ጠርቶ ሁለት ሁለቱን ላካቸው፣ በርኩሳን መናፍስት ላይ ስልጣን ሰጣቸው። ይህንን ትእዛዝ ሰጣቸው፣ ለመንገዳችሁ ከበትር በስተቀር እንጀራ ወይም ከረጢት ወይም ደግሞ ገንዘብ በመቀነታችሁ አትያዙ።
ጫማ አድርጉ፣ ነገር ግን ሁለት እጀ ጠባብ አትልበሱ። ወደ አንድ ቤት በምትገቡበት ጊዜ ከዚያች ከተማ እስክትወጡ ድረስ እዚያው ቆዩ። የትም ቦታ የማይቀበላችሁ ወይም የማይሰማችሁ ከሆነ ከዚያ ስፍራ ስትወጡ ምስክር እንዲሆንባቸው ከእግራችሁ ስር ያለውን ትቢያ በዚያ አራግፉ። እነርሱም ከዚያ ወጥተው ሰዎች ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትን አስወጡ፣ ብዙ ሕመምተኞችን ዘይት እየቀቡ ፈወሱ ይላል። ይሄ ምን ያመላክታችኋል? ኢየሱስ ክርስቶስ ምድር ላይ በቆየበት ጊዜ ከዚህ ቀደም የማቴዎስን ወንጌል ስናነብ ትዝ ይላችኋል። የኢየሱስ ተልእኮ በዋነኝነት ሶስት ነው። ይሰብካል፣ ያስተምራል፣ በተለያየ አካላዊና መንፈሳዊ ጭቆና ውስጥ ያሉትን ነፃ ያወጣል። ኢየሱስ የሰራውን ያደረገውን ነው ሐዋርያቶች እንዲያደርጉ invite ያደረጋቸው ወይ የጋበዛቸው። ደቀ መዝሙር ከኢየሱስ ያነሰ ስራ ሳይሆን ኢየሱስ የሰራውን ስራ እንዲሰራ ተጠርቷል። ትንሽ እንዲሁም confuse ካላረገን፣ ግራ ካላጋባን፣ ምንድነው ኢየሱስ ለደቀ መዛሙርቱ ያላቸው? በእኔ የሚያምን አለ እኔ ያደረግኩትን ያደርጋል፣ ከእኔም በላይ ያደርጋል ብለዋል። አንዳንዶች ከእኔ በላይ የሚለውን ብዛትን ያሳያል ይላሉ። ኢየሱስ አንድ ሆኖ 30 ህመምተኞችን ከፈወሰ ተከታዮቹ ደግሞ 12 ከሆኑ እያንዳንዱ 30 30 እንኳን ህመምተኛ ቢፈውስ 30 ሲባዛ በ12 ወደ 360 ነው። ስለዚህ አይነትን ሳይሆን የሚያሳየው፣ ከኔ በላይ የሚለው አይነትን ሳይሆን ብዛትን ነው የሚያሳየው። እንደዛ ratio እንደዛ ስለሆነ ኢየሱስ አንድ ነው፣ ደቀ መዛሙርቶቹ 12 or 72 ወይ 120 ስለሆኑ። አንዳንዶች ደግሞ ከኔ በላይ የሚለው ብዛትን መጠንን ሳይሆን አይነትንም ሊሆን ይችላል ይላሉ። ለምሳሌ በሽተኞችን ኢየሱስ በጥላው አልፈወሰም። እጅ ጭኖ ፈውሷል። በንግግር በቃል ኃይል ፈውሷል። ጴጥሮስ ጋር ስትመጡ ደግሞ የሰውነቱ ጥላ እንዲሁም ደግሞ የልብሳቸው ቁራጭ ፈውሷል። ስለዚህ እንትን ብቻ ብዛት ሳይሆን ወይ ብዛት ብቻ ሳይሆን ጥራቱም አይነቱም ያልተሰማ፣ ያልታየ፣ በክርስቶስ ያልተከናወነ የላቀ ነገር ሊሆንም እንደሚችል እድል እየሰጠ ነው ብሎ የሚያስቡ ሰዎች አሉ። ሁለቱም ጋር ልንወድቅ እንችላለን። ብዙ ይሄን ያክል ከባድ ስላልሆነ በዚህም በዛም ሐሳብ ላይ እግራችንን ማስረገጥ ብንችልም ትልቁ ግን የሚሰመርበት ነገር ምንድነው? እውነተኛ ደቀ መዝሙር ቤተክርስቲያን ካፈራች ወይ ደግሞ ምናፈራ ከሆነ ዓላማው ማስመረቅ አይደለም። አስተምሮ አስተምሮ graduation እና ለ graduation ለታ ሻይ እየጠጡ በርበሬ የተቀባ አነባበሮ እየበሉ እንኳን ደስ አላችሁ እንኳን ደስ አላችሁ ብሎ ማባረር አይደለም። Discipleship ደቀ መዝሙርነት ከተማረ እንደሚገባ ከተማረ በኋላ የክርስቶስን ተልእኮ እንዲያስቀጥል ነው። Actually እዚህ ጋር መሰመር ያለበት ሐሳብ ምንድን ነው? የደቀ መዝሙርነት ተማሪነትና ታጣቂነት empowerment and instruction የምንለው መታጠቅና መማር የአንድ ዓመት፣ የ6 ወር፣ የ2 ዓመት ኮርስ አይደለም። አንዱ ከአእምሯችሁ ላይ መሰረዝና ማጥፋት የምፈልገው ደቀ መዝሙርነትን ኮርስ አድርጎ የማሰብን አስተሳሰብ ነው። ኮርስ አይደለም። ምርቃት ያለበት የ6 ወር ምናምን አጭር ስልጠና አይደለም። ይሄ የህይወት ዘመን ሁሉ ተማሪነት ነው። Lifelong journey ነው። Discipleship የህይወት ዘመን ሁሉ ተማሪነት ነው። እየተማረ ግን ተልእኮ ያስፈጽማል። እየተማረ ክርስቶስን መኖር ብቻ ሳይሆን ክርስቶስ ያደረገውን ነገር ያደርጋል። ስለዚህ ደቀ መዝሙርነት ለማርቆስ ኢየሱስ የመጣበትን ተልእኮ የሰራውን ያደረገውን ማስቀጠል መቻል። እግዚአብሔር ይርዳን። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስም የመከረው ምክር ከዚህ አንጻር እንዲታወሳችሁ እፈልጋለሁ። ምንድነው ያለው? ከኔ የሰማኸውን ጤናማ ቃል ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎታል። ክርስትና እንዳይስተጓጎል ከተፈለገ መተላለፍ ያለበት የክርስትና ትምህርትና እውነት መተላለፍ አለበት። ጳውሎስ ለጢሞቴዎስ አሳልፏል፣ ለቲቶ አሳልፏል። ጢሞቴዎስ ደግሞ ሌሎችን ሊያስተምሩ ለሚችሉ ደግሞ ለታመኑ ሰዎች ይሰጣል። እነዚህ የታመኑ ሰዎች ከጢሞቴዎስ ደግሞ ተቀብለው ሌሎችን ሊያስተምሩ ስለሚል ሌሎችን ደግሞ ያስተምራሉ። ሌሎች ደግሞ ሌሎችን ያስተምራሉ። እንዲህ እያለ እንደ ዱላ ቅብብል መሄድ መቻል አለበት። የዱላ ቅብብል ሩጫ ታውቃላችሁ አይደለ? እቺ እንትኗን ዱላዋን ይዞ አንዱ ይሮጥ ይሮጥና አንድ ዙር ይመስለኛል፣ አላቅም፣ የጉዳዩ ባለሙያ ስላልሆንኩኝ፣ የሆነ ግን ሜትር ያክል ከሮጠ በኋላ እንዲህ ብሎ የሚጠብቀው ሰው አለ። ሊቀበል ተዘጋጅቶ የሚጠብቀው ሰው አለ። ይቀበልና እሱም ይሮጣል።
እሱም ከሮጠ በኋላ ደግሞ ለብቻው ይዞ አልለቅም አልለቅም ለማንም አልሰጥም ብሎ አይሮጥም። እሱም ይሰጣል። ወገኖቼ አንዳንዱ የዘላለም ነሽ የሚመስል አገልጋይ አለ። የአገልግሎት ዱላዋን ይዞ ለማንም የማይሰጥ የማያካፍል፣ ብትነቀንቁኝ አልነቀነቅም ከሞት በስተቀር ማንም አይነቅለኝም የሚል ትክል ያለ አለ። ዛሬ ንቅል በል ነው የምልህ። ስጥ ዱላዋን። የመሪነት፣ የአገልጋይነት፣ የሰባኪነት፣ የአስተማሪነት የትኛውንም እግዚአብሔር ባንተ እየሰራ ያለውን ስራ ሊያስቀጥሉ ለሚችሉ ለተተኪዎች ስጥ። ይልመዱ ሰዎች። እስኪ ኢየሱስ ይገርመኛል። ሂዱና ስበኩ ብሎ እሱ ቁጭ ብሎ ሪፖርት ይጠብቃል ከላካቸው በኋላ። መጀመሪያ እሱ ሰብኮ ነው ያሳያቸው። ሲሰብክ ያዩታል፣ ሲፈውስ ያዩታል፣ ሲያስተምር ያዩታል። የተለያየ ጥያቄ ተነስቶ ከተቃዋሚዎቹ ጋር ሲከራከር ያዩታል። Observer ናቸው። የሆነ መጀመሪያ stage ላይ ተመልካቾች ናቸው። ከሆነ ደረጃ በኋላ ግን observer የምንላቸውን ተመልካቾችን ተሳታፊ አድራጊ እንዲሆኑ ደግሞ ይልካቸዋል። ትዝ ይላችኋል ሉቃስ ወንጌል ላይ በተለይ ሰባውም ሄደው ከተመለሱ በኋላ ሪፖርት አቀረቡለት። አጋንንት እንኳን ሳይቀር በስምህ ተገዙልን ብለው ሪፖርት አደረጉለት። አጋንንት ሲያስወጣ ብቻ አይደለም እንዲያዩ የፈለገው፣ እነሱም እንዲያስወጡ፣ ሲፈውስ እንዲደነቁ ብቻ አይደለም እንዲፈውሱ፣ ሲሰብክ እንዲሰሙት ብቻ አይደለም እንዲሰብኩ፣ ሲያስተምር በትምህርቱ እንዲገረሙ አይደለም እነሱም እያስተማሩ እንዲያስገርሙ ላካቸው። ስለዚህ ቤተ ክርስቲያን ውስጥ አንዱ መደረግ ያለበት ነገር የምታገለግሉ ሰዎች፣ የምናገለግል ሰዎች የኛን ተልእኮ ሊያስቀጥሉ፣ የኛን አባባሌ ከክርስቶስ ተቀብለን ያለነውን ማለት ነው። የኛ የሚባል ተልእኮ የለም፣ የክርስቶስ ተልእኮ ነው። ግን በእኛ እግዚአብሔር አሁን እየፈጸመ ያለውን ተልእኮ ለሌሎች መስጠት መቻል አለብህ። አለበለዚያ አንተ ካለፍክና ከሄድክ በኋላ ተተኪ ታጥቶ ቤተክርስቲያን የምትፈርስበትና የምትበተንበት ምንም ነገር መኖር የለበትም። እንዲሁም አንድ ሰው ሲናገር ምን አለ? እውነተኛ መሪ አለ እያለ እየመራ የነበረው መንፈሳዊው ጠንካራ እንቅስቃሴ እሱም ሄዶ ቦታ ለውጦ or ከዚህ ዓለም በሞት ተለይቶም ሊሆን ይችላል። እሱም ሄዶ ያ እንቅስቃሴ በዛው ፍጥነት በዛው intensity ግለት የሚቀጥል ከሆነ እውነተኛ መሪ ነው ብሏል። መኖሩ ካለመኖሩ ምንም ልዩነት የማያመጣ። ይሄን ያለበት ምክንያት ምንድነው? እሱ በህይወት እያለ የእሱን ቦታ የሚተኩ ሰዎችን ስላዘጋጀ እሱ ሲወገድ የትምህርት እድል ደርሶት ውጪ ቢሄድ ወይ ደግሞ መልአክ ጠርተውት ወደ እግዚአብሔር ቢሄድ ያ ቦታ በተከታዩ ስለሚሸፈን ምንም አይነት መንገራገጭ አይፈጠርም። ፍጥነቱን ጠብቆ መሄድ ይችላል እንጂ ወየው ምን ልንሆን ነው አገልጋያችን ሄደብን ተብሎ ሰው እጁን ጭንቅላቱ ላይ አድርጎ ነጠላ አዘቅዝቆ ጥቁር ልብስ ለብሶ ለየየ መቀመጥ የለበትም። እንደዛ ከሆነ አንተ ስትሄድ ተተኪ ታጥቶ ቤተክርስቲያን ባዶ እንደሆነች ተሰምቶ ሰው እየየ ካበዛ እስካሁን እየመራህ አልነበርክም ማለት ነው። Because leadership እውነተኛ መሪነት በክርስቶስ ኢየሱስ አገልግሎት ተተኪ ማፍራት ነው። ስለዚህ ማርቆስ እንዴት ይገባሃል ካላችሁት ደቀ መዝሙርነት የመምህሩን ተልእኮ ማስቀጠል ነው። የምናገለግል ሰዎች፣ የምንመራ ሰዎች እግዚአብሔር በዚህ ማስተዋል ይባርከን። የቤተ ክርስቲያን ሽማግሌዎች ካላችሁ ይህንን እውነት ውሰዱ። አጥቢያችሁ ላይ በህዝቡ መካከል በአገልጋዩ መካከል የደቀ መዝሙርነት ይህ አሁን እያወራ ያለሁት ነገር እንዲሰርጽ የግድ በሉ። ተልእኳችን ይሄ ስለሆነ እኔ አንዳንድ ጊዜ ውስጤ በጣም በሐዘን የሚመታበት ልቤ ውድቅ የሚልበት ምንድን ነው የምንሆነው ብዬ ማስብባቸው ከዚህ ጋር በተያያዘ ያሉ ጉዳዮች አሉ። ምቀናበት ጉዳይ አለ። ለህንፃ ማሰራት፣ ለመድረክ ውበት፣ ለመሰል sound system ግዢ የምናወጣው passion የምናወጣው ቅንዓት ተነሳስቶት ከሱ ግማሽ ያክሉ ላለው ግማሽ የሚያክለው ሸክም፣ ቅንዓት፣ ራስን መስጠት፣ ጉልበትን ማውጣት፣ ገንዘብን ማውጣት፣ ጊዜን መሰዋት ደቀ መዝሙር ለማድረግ አውለነው ቢሆን እላለሁ። አውለነው ቢሆን እላለሁ። ስለ እውነት ታውቃላችሁ አይደለ? ለዚህ አሁን ላልኳችሁ ጉዳይ ለግንባታና ለመድረክ ውበት እንዴት እንደምንጨነቅ፣ እንዴት እንደምንለምን ሰዎችን እባካችሁ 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 ስጡ፣ እባካችሁ የእናንተ ጉዳይ ነው፣ እባካችሁ በቃ በልመና ሰውን ሲጥ አርገ ነው። ምን ነው ለእውነተኛ ደቀ መዝሙርነት ሰውን ሲጥ ባረግ ነው። እባካችሁ ክርስቶስን ምሰሉ።
እኔ ጴጥሮስ ይገርመኛል። እንደ ኮርስ ብቻ እንዲሆንባችሁ ስለማልፈልግ ነው ወገኖቼ፣ እንደ ዲግሪ ማሟያ ብቻ እንዲሆንባችሁ ስለማልፈልግ ነው። እንዲህ አንዳንዴ ወጣ እያልኩኝ ምልስ የምለው ጴጥሮስ በመጀመሪያ መልእክቱ ላይ ምንድን ነው ያላቸው? ሁለተኛ መልእክቱ ላይ ምንድን ነው ያላቸው? ምዕራፍ 1 ላይ ከዚህ ድንኳን ከሚሆነው ስጋዬ የምወጣበት ጊዜ ቅርብ እንደሆነ ጌታ አመላክቶኛል አለ። ሊሞት እንደሆነ ተነግሮታል፣ አስረድቶኛል ጌታ፣ በቃ መሄዴ ነው አለ። ግን በዚህ ስጋ ውስጥ እያለሁ ግን እለምናችኋለሁ፣ ግድ እላችኋለሁ። ምንድነው የምትለምናቸው? ምንድነው ግድ የምትላቸው? እንዲሁም ቃል በቃል የድሮ መጽሐፍ ቅዱስ ትርጉም የ54ቱ የምንለው ምንድነው የሚለው? እነዘንዛችኋለሁ። ልክ አንድ ሕፃን ልጅ አባቱ ከረሜላ እንዲገዛለት ጠይቆ አልሰማ ሲለው ሱሪውን ይዞ ወይ ቀበቶን እየጎተተ "Daddy ግዛልኝ፣ daddy ግዛልኝ" እያለ እስኪገዛለት ድረስ እረፍት እንደማይሰጠው እንደሚጨቀጭቀው እሱን ቃል ነው የሚጠቀመው። እነዘንዛችኋለሁ ይላል ጴጥሮስ። ምንድን ነው የምትነዘንዘው ካላችሁት ከላይ ያነሳቸውን ሰባት ጨምሩ የሚላቸውን ነገር፣ በእውቀት ላይ ራስን መግዛት፣ በራስን መግዛት ላይ እምነትን፣ በእምነት ላይ ፍቅርን የሚላቸው ነገሮች አሉ። ክርስቶስን መምሰል ጨምሩ፣ ጨምሩ፣ ጨምሩ እና ይሄ ነገር በእናንተ እንዲፈጸም እነዘንዛችኋለሁ። እና እንዲህ አይነት ነዝናዦችን እግዚአብሔር በአጥቢያችን፣ በቤተ ክርስቲያናችን፣ በምድራችን ላይ ያስነሳልን። ክርስቶስን ሰው እንዲመስል፣ የክርስቶስ ተልእኮ አስቀጣይ እንዲሆን፣ active እንዲሆን፣ ከምድር ላይ ከተጋባበት መጋባት ነፃ ወጥቶ ወደዚህ ደቀ መዝሙራዊ ሕይወት ዘሎ እንዲገባ የሚነዘንዙ ነዝናዦች፣ ደቀ መዝሙር ሆነው ደቀ መዝሙር የሚያፈሩ ነዝናዦች እግዚአብሔር ያስነሳልን። ለማርቆስ ይሄ ትልቅ ቁም ነገር ነው። አስተምሮቱ ላይ በግልጽ አስቀምጦታል። ደቀ መዝሙርነት ይሄ ነው አለ። ሶስተኛው ከሁለተኛው ጋር ይመሳሰላል። ደቀ መዝሙርነት ምንድን ነው ስትሉት ለማርቆስ ምዕራፍ 10 ቁጥር 42 ላይ ደቀ መዝሙርነት አገልጋይነት ነው ይላል። ዝቅ ብሎ ማገልገል ነው። በትህትና መውረድ ነው። ደቀ መዝሙርነት ብላችሁ ጻፉልኝ፣ መቆለል ሳይሆን መውረድ ነው ይላችኋል። አለቅነት ሳይሆን አገልጋይነት ነው ይላችኋል። ምዕራፍ 10 ቁጥር 42 ላይ፣ ምዕራፍ 10 ቁጥር 42 ላይ እንዲህ አይነት ክፍሎች የግድ መነበብ አለባቸው። ነገሩ እኛም ጋር በሚገባ መድረስ እንዲችል ቁጥር 42 ላይ እንዲህ ይላል እስከ 45፣ ምዕራፍ 10 ከ42 እስከ 45። ይህን ክፍል ያዙልኝ። ተማሪ ያልሆናችሁም ካላችሁ አብረን እንማማር። ኢየሱስ በአንድነት ሰብስቦ እንዲህ አላቸው፣ ደቀ መዛሙርትን ነው። አሁን የሚናገረው ንግግር እንዲናገር ምክንያት የሆነው ከክፍሉ ከላይ ያለው ምንባብ ሁለቱ ከሐዋርያቶች ሁለቱ ያዕቆብና ዮሐንስ በግራና በቀኝ የመቀመጥ ጥያቄን ይዘው በእናታቸው አማካኝነት አማላጅነት ወደ ክርስቶስ የመጡበት መምጣት ትዝ ይላችኋል። አንድ ልጄ በቀኝ አንድ ልጄ በግራ በሚል። እና ይሄንን በሰሙ ጊዜ ብዙዎቹ 10ሩ ማለት ነው፣ የቀሩት 10ሩ፣ ቁጥር 41 ላይ 10ሩ ይህን ሲሰሙ ያዕቆብንና ዮሐንስን መቆጣት ጀመሩ። ማለት እነሱ በስልጣን ተቀምጠው 10ሮቹ ጀሌ ሊሆኑ፣ አሁን የወንበር ጉዳይ፣ የስልጣን ጉዳይ፣ የታዋቂነት ጉዳይ፣ የክብር ጉዳይ ነው ደቀ መዛሙርት መካከል ያለው እና ኢየሱስ ሊገርዛቸው ፈለገ። የዚህ የእልቅና የጌትነት ወንበር የመፈለግ፣ የታዋቂነት፣ ከፍ የማለት፣ የዝነኝነት ይሄ በጣም ረባሽ ረባሽ ጉዳይ ነው። መገረዝ ያለበት የደቀ መዝሙርነት ባህሪ ያይደለ ጉዳይ ነው። ስለዚህ ቁጥር 42 ላይ ምን አላቸው? ኢየሱስ በአንድነት ሰብስቦ ስልጣን ፈላጊውንም ተቆጪውንም ማለት ነው። ለማንም አላዳለም፣ ለዛ ለዚህ አላለም። መቆጣቱም ራሱ ስልጣን ከመፈለግ ባልተናነሰ መገረዝ የሚገባው ከአዳም ከምድር ከአፈር የሆነ አመለካከት ነው። ቁጥር 42 ላይ የአሕዛብ አለቆች ተብለው የሚታሰቡት እንደሚገዟቸው ሹሞቻቸው በእነርሱ ላይ ስልጣናቸውን እንደሚያሳዩ ታውቃላችሁ። ያውቁታል። አሕዛብ መካከል ሹምነት፣ መግዛት፣ ስልጣን እንዴት እንደሚታይ ያውቁታል። ቀበሌ ሄደው ወረዳ ሄደው ያውቁታል። በእናንተ ዘንድ ግን ይላል፣ ይሰመርልኝ ይሄ ክፍል፣ በእናንተ ዘንድ አሕዛብ ዘንድ ይቻላል። ቀበሌ፣ ወረዳ፣ ክፍለ ከተማ ይቻላል። ሰው ጭንቅላት ላይ ቁጢጥ ካላልኩኝ ፊጢጥ ካላልኩኝ ይቻላል። እዛ ሰፈር በአሕዛብ ዘንድ ይቻላል። የእነሱ አስተሳሰብ፣ የህይወት ዘይቤ፣ life style ይፈቅዳል። በእግዚአብሔር መንግስት በደቀ መዝሙራዊ ህይወት ውስጥ ግን አይቻልም። ይሄ አይቻልም። ስለዚህ ኢየሱስ ምን አላቸው? በእናንተ ዘንድ ግን እንዲህ አይሁን። ከመካከላችሁ ታላቅ መሆን የሚፈልግ የሁሉ አገልጋይ ይሁን።
የትልቅነት መነሻው አገልጋይነት ነው። ፊት መሆን የሚፈልግ ኋለኛ ይሁን። እዘሉኝ አይሰራም። በእግዚአብሔር መንግስት ውስጥ በደቀ መዝሙራዊ አስተምህሮትና ሕይወት ውስጥ እዘሉኝ፣ ቼቼ በሉኝ አይሰራም። ከእናንተ መካከል የመጀመሪያ መሆን የሚፈልግ፣ አለቃ መሆን የሚፈልግ፣ ፊተኛ መሆን የሚፈልግ፣ ቁጥር 44 ላይ ፊተኛ ለመሆን የሚፈልግ የሁሉ ባሪያ ይሁን። ይሄ ትምህርቱ ግን የኢየሱስ ባሪያ ሁን፣ መጨረሻ ሁን፣ ዝቅ በል፣ አገልጋይ ሁን የሚለው ትምህርቱ ከእንጥሉ የጀመረ አይደለም። ንግግር ብቻ አይደለም፣ ከአእምሮ ያወጣው አይደለም፣ በህይወቱ ያሳየው ነው። ኑሮ ነው፣ ድርጊቱ ነው ለኢየሱስ። ለዚህ ነው ቁጥር 45 ላይ እንዲህ ይላል፣ የሰው ልጅ ሊያገለግል ህይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣም። ኢየሱስ ሊገለገል አልመጣም። እዘሉኝ ሲያበዛ አትመለከትም። ወደ ታመሙ ሲገባ፣ ሲያዝንላቸው፣ አብሮ ሲያለቅስ፣ ሲፈውሳቸው፣ ሲያስተምራቸው፣ እረኛ እንደሌላቸው በጎች እዚሁ ማርቆስ ይነግረናል። አይቶ ሲያዝንላቸው፣ ይሄ ነው የሚያሳየን። አሁን ካልኩትኝ ደግሞ ማዘን፣ ርህራሄ፣ ዝቅ ማለት ባሻገር ደግሞ ነፍሱን ራሱ ሰጠ። ማለት የባርነት ጥጉ ነፍስን መስጠት ነው። የአገልጋይነት ጥጉ፣ ራስን የማውረድ ጥጉ ነፍስን መስጠት ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 እንደነገረን በክርስቶስ የነበረ ሐሳብ በእናንተ ዘንድ ይኑር፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠርም፣ ይልቁንም በሰው አምሳል እንዲሁም የባሪያን መልክ ይዞ ራሱን ዝቅ አረገ፣ እስከ መስቀል ሞት እንኳን የታዘዘ ሆነ ይለናል። የባሪያን መልክ ይዞ መጣ ነው የሚለን። የአገልጋይነትን መልክ፣ ራስን ዝቅ የማድረግ መልክ ቁመና ተላብሶ መጣ። ስለዚህ ደቀ መዝሙርነት ምንድን ነው? ተልእኮ ስታስቀጥል፣ ስትሰብክ፣ አጋንንት ስታስወጣ፣ ስታስተምር፣ የትኛውንም የመሲሁን አገልግሎት ስታስቀጥል ሊኖርህ የሚገባ mindset ወይ የአእምሮ ውቅር የአገልጋይነት ነው። ዝቅ ብለህ ትሰብካለህ፣ ዝቅ ብለህ ትፈውሳለህ፣ ዝቅ ብለህ እንጂ እየተቆለልክ አይደለም። ቁልቁል የሰዎችን እርግብግቢት እያየ አይደለም የምትፈውሰው። ዝቅ ብለህ በአገልጋይነት ልብ የማታገለግለው አገልግሎት በአፍንጫህ ይውጣ። አገልጋይነት እንዲህ ስለሆነ፣ ስለዚህ ለማርቆስ ደቀ መዝሙርነት እነዚህን ሶስት አንጓ ሐሳቦችን ሸክፎ ያለ ብርቱ ጉዳይ ነው። ከዚህ በላይ ብዙ ብል ደስ ይለኛል። ሁለተኛው ግን የማርቆስ መሰረታዊ አስተምህሮት ላይ እንምጣ። ደቀ መዝሙርነት የመጀመሪያው ትምህርቱ ሲሆን ሁለተኛው እምነት ወይም faith የምንለው ጉዳይ ነው። በማርቆስ ወንጌል ላይ በክርስቶስ ውስጥ መደነቅና ግርምት ከፈጠሩ ነገሮች መካከል የሰዎች በእምነት ሕይወት እሱን ማግኘታቸው፣ እርሱን መቅረባቸው ነው። ሰዎች ጥያቄና ችግር ይዘው ወደ እርሱ በእምነት መንፈስ ሲመጡ ያን የመጡበትን አመጣጥ የእምነት ቁመና አይቶ ይገረማል። ማርቆስ አሁን ከነገርኳችሁ በእምነት መገረም የሚለው የመሲሁ አስተሳሰብ ጋር የአዲስ ኪዳን መልእክቶችም ይስማማሉ። I think ዕብራውያን ምዕራፍ 13 ላይ እንደዛ ነው የሚለው። ምዕራፍ 12 ላይ፣ ይቅርታ፣ ምዕራፍ 11 ላይ ቁጥር 4 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእግዚአብሔር ዘንድ ደስታን፣ በእግዚአብሔር ዘንድ መገረምና መደነቅን የሚፈጥረው አንዱ ምንድን ነው የክርስቲያን የህይወት እሴት ካላችሁ እምነት ይባላል። ማርቆስ ግን የሚያሳየን በዚህ በሁለት መልኩ ላሳያችሁ እፈልጋለሁ። ከእምነት አንጻር ክርስቶስን ለማመን ብዙ እድል የሌላቸው፣ less privileged የሚባሉ፣ ከእርሱ ጋር ካላቸው መቀራረብ፣ ከእርሱ ለመማር ካላቸው የእድል ማነስ፣ በህብረተሰቡ ውስጥም ካላቸው ስፍራ ዝቅ ካለ ስፍራ የተነሳ ያምናሉ ተብለው የማይታሰቡ ገራሚ አማኞች ሆነው ሲገኙ፣ ኢየሱስን ደግሞ ለማመን ሰፊ እድል አላቸው የሚባሉ ደግሞ ክፍሎች ባለማመናቸው ሲደነቅባቸው፣ ሁለቱን ነው የሚያሳያችሁ። አማኝና አላማኝ ነው ማርቆስ ላይ ያለው። ትንሽ ላሳያችሁ እንደው በዳሰሳ መልኩ። ለምሳሌ ቶሎ ቶሎ ገለጥ ገለጥ እያደረግን እንሂድ እስቲ። ምዕራፍ 2 ቁጥር 5 ላይ አስቀድመው ማወራው ለማመን እድል የላቸውም የሚባሉ አምነው ሲገኙ፣ በእምነታቸውም ከእግዚአብሔር ዘንድ ወይ ከክርስቶስ ዘንድ ለጥያቄያቸው መልስን ሲያገኙ እምነታቸውን እያየ ጥያቄያቸውን ይመልሳል። Faith ወይ እምነት ቁልፍ ጉዳይ ነው በማርቆስ ወንጌል ውስጥ። ባለፈው ይሄን ላነሳ ጀምሬ ነበረ ያቆምኩትኝ። ትንሽ እንትን አለ፣ በዘመናችን ላይ ብዥታ አለ። ይሄ የዘመኑ የእምነት እንቅስቃሴ የሚባል እምነትን ከቃሉ ውጪ ባለ ሁኔታ የተረጎመና የተነተነ ያስረዳ እንቅስቃሴ ስላለ ይሄንን የተንጋደደ የተንሸዋረረ የእምነት አስተሳሰብ ለመመከት በሚደረገው ግን እንቅስቃሴ ጭርሱኑ እምነትን የማጥፋት ጉዳይ ሳይሰራ እንዳልቀረ አስባለሁ። አሁን ደፍሮ ስለ እምነት ለማስተማር ሰው በተለይ ጤናማው የወንጌላውያን አማኞች ዘንድ መድረክ ላይ ስለ እምነት ለማስተማር ሰው ይፈራል። አገልጋይ፣ አስተማሪ በጣም ይፈራል። ለምን? እምነት የሆነ መንደር ላይ ከቃሉ ውጪ ተዘርጥጦ ተወላግዶ ስለቀረበ፣ ጤናማ ባልሆነ መንገድ ስለቀረበ ጤናማውን እንኳን ልታስተምር ስትል ልትፈረጅ ትችላለህ። ጤናማ ያልሆነውን አስተምሮት መመከቻው መንገድ ጤናማውን ማስተማር ነው። አንዱ መንገድ ይሄ ነው። የተሳሳተውን የእምነትን አስተምሮት እዛ የተሳሳተው ላይ ብዙ ጊዜ ከምናጠፋ ከምንቦጫረቅ ወንጌላት ላይ መተን የአዲስ ኪዳን መልእክት ላይ መተን እምነትን በቅጡ ብናስተምር፣ እምነት ይሄ ነው፣ እምነት ከዚህ አንጻር አስፈላጊ ነው ብለን የተገለጠውን ቃል ብናስተምር ጥሩ ነው ብዬ ስለማምን ማርቆስ ወንጌል ላይ እምነት እንዴት ነው የቀረበው፣ አስፈላጊነቱ ምን ያህል ስፍራስ በጌታ ዘንድ እንደተሰጠው ላሳያችሁ እፈልጋለሁ። ምዕራፍ 2 ቁጥር 5 ላይ እንዲህ ይላል። ቁጥር 5 ላይ ከ4 ጀምሮ ላንብበው። ከሕዝቡ ብዛት የተነሳ ኢየሱስ ወዳለበት መቅረብ ስላልቻሉ የቤቱን ጣራ እርሱ ባለበት በኩል ነድለው ቀዳዳ በማበጀት ሽባው የተኛበትን አልጋ በዚያ አወረዱ። ኢየሱስም እምነታቸውን አይቶ፣ አስምሩልኝ ይህን ቃል፣ አይቶ ምናቸውን? እምነታቸውን። ምን ሲያረጉ ነው ያየው? ጣሪያ ሲገነጥሉ ነዋ። የሰው ቤት ጣሪያ ነድለው ቀዳዳ አበጅተው የጓደኛቸው የተኛበትን አልጋ ወይ ቃሬዛ ሊያስገባ የሚችል ሽንቁር እስኪያገኙ ድረስ ነቃቀሉት። ከዛ ማሳለፍ ሲችሉ ኢየሱስ እግር ስር አረጉት። ይህን ሁሉ ርቀት ለምንድን ነው የሄዱት? በበር ሊያስገቡ ሲፈልጉ ህዝቡ በጣም በዛባቸው፣ በመስኮትም የማይቻል ሆነባቸው። ስለዚህ ዝም ብለው አሰቡ፣ ለምን በላይኛው በኩል በር ለምን አንሰራም፣ በጣሪያ ላይ ለምን በር አንሰራም ብለው ጣራውን በር አረጉት። ኢየሱስ እምነታቸውን አየ። እምነት ማለት ይሄ ነው። የእግዚአብሔርን ቻይነት፣ የእግዚአብሔርን አድራጊነት እርግጠኛ መሆን ነው። እምነት በእግዚአብሔር በክርስቶስ ኃይል ላይ ያለ እርግጠኝነት ነው። እንደዛ ብላችሁ ጻፉልኝ። እምነት እርግጠኝነት ነው። ይህን ሁሉ ዋጋ ሲከፍሉ ጓደኛችንን ይሄ ሰው ያስነሳዋል የሚል እርግጠኝነት አላቸው። ኢየሱስ እምነታቸውን አየና እንዲህ ብሎ ተናገረ። አንተ ልጅ ኃጢአትህ ተሰርዮልሃል አለው። የሚገርሙ አማኞች ናቸው። ምዕራፍ 5 ቁጥር 34 ላይ፣ ምዕራፍ 5 34 ላይ፣ ምዕራፍ 5 34 ላይ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ትዝ ይላችኋል። ከባለመድኃኒቶች ገንዘቧን ሁሉ ትዳሯን ሁሉ የጨረሰች ሴት፣ ያልገባችበት፣ ያልሄደችበት፣ ያልተንከራተተችበት ሆስፒታል ወይ ባለመድኃኒት አልነበረም። ግን ህመሙ ባሰባት እንጂ መፍትሄ አላገኘችም ነበረ። መጨረሻ ላይ ስለ ክርስቶስ ማን እንዳወራት አይታወቅም። እንዴት እንደሰማች መጽሐፉ ግልጽ አያደርግም። ግን ሰማችና ቤቷ ሆና አንድ ነገር በልቧ ቆረጠች። በልቧ እንዲህ አለች፣ እሄዳለሁ አለች። መምህሩ ጋር መሲሁ ጋር እሄዳለሁ፣ የልብሱን ጫፍ እንኳን የዳሰስኩኝ እንደሆነ እፈወሳለሁ አለች በልቧ ይላል። እኔ ብዙ ጊዜ የምደነቅባት አማኝ ሴት ነች። ይሄንን የእምነት ድርጊትን ማን እንዳስተማራት እኔ አላቅም። ከማንም ደግሞ እንዳልኮረጀችው አውቃለሁ። በኢየሱስ አገልግሎት ማንም ሰው ልብሱን ጫፉን ነክቶ የልብሱን ጫፍ ነክቶ ተፈወሰ የሚባል story ወይ ታሪክ አልተዘገበልንም፣ አልተሰማም። እንዲህ ያለ የላቀ እምነት ልብስ ነክቼ እፈወሳለሁ የሚል የእምነት ድርጊትን ያደረገ ያሳየ ማንም የለም። እሷ ጋር የጀመረ ነው። በደንብ ስሙኝ። እምነት አይኮረጅም። የሆነ ሰው ሲያደርገው አይተ የምታደርገው አይደለም። መንፈስ ቅዱስ አንተ ውስጥ የሚፈጥረው የምታነበው የእግዚአብሔር ቃል አንተ ውስጥ የሚፈጥረው፣ ከአንተ የሚነሳ inspire የምትሆንበት ጉዳይ ነው። ሰዎች አገልጋይ ሲያገለግል፣ የፈውስ ጸጋ ያላቸው ሰዎች ሲያገለግሉ ቤታቸው ሆነው የቴሌቪዥኑን screen ኑን ከነካሁት እፈወሳለሁ ብለው የተፈወሱ ሰዎች አሉ። ሰዎች እንዲህ ሲያደርጉ ተፈወሱ ብለህ ግን ቴሌቪዥን ላይ አትጫን፣ ራስን አትጣል፣ እጅህን አትጣል። የሰዎች የእምነት ድርጊት ያንተ ሊሆን አይችልም። እምነት አይኮረጅም። እቺ ሴት በልቧ አለች፣ ከማንም ይሄን አልተቀበለችውም። እኔ ሄዳለሁ፣ እነካዋለሁ፣ እፈወሳለሁ አለች። ከዛ በኋላ ቁጥር 28 ላይ ስለ ኢየሱስ በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰው ደሟ ወዲያውኑ ቆመ። ከስቃዩዋ መገላገሏን በሰውነቷ ታወቃት። ወዲያውኑ ኢየሱስ ኃይል ከእርሱ እንደወጣ አውቆ ወደ ሕዝቡ ዞር በማለት ልብሴን የነካው ማን ነው አለ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲያጋፋ እያየ ማን ነው የነካኝ እንዴት ትላለህ አሉት። ኢየሱስ ግን ይህን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ። ምን ያደረገውን? በእምነት የነካውን ለማየት ዞር አለ። He knows በእምነት መነካቱ ኢየሱስ ገብቶታል። ዞር አለ። ሴትዮዋ ምን እንደተደረገላት ባወቀች ጊዜ እየፈራች እየተንቀጠቀጠች መጥታ በፊቱ ተደፍታ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ እረፊ አላት። The power of faith፣ የእምነት ኃይል፣ እረፍት፣ ከስቃይ እረፍት፣ በሰላም መሞላት። እምነትሽ ይሄን አድርጎልሻል። ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልጋል የሚለው የዕብራውያን 12 ቋንቋ ትምህርት የገባት ሴት ትመስለኛለች። በእምነት ቀረበችው። በሰላም ሂጂ፣ ከስቃይሽ እረፊ። በሰላም ሄደች። The power of faith፣ የእምነት ኃይል። ወገኖቼ ዛሬ እንዲህ ብዬ ነው የምጨርሰው። በማርቆስ ወንጌል የሚቀጥለው ሳምንት እመጣበታለሁ። እምነት ከፍተኛ ስፍራ አለ። እያመንን እናገልግለው፣ እያመንን እናምልከው፣ እያመንን እንከተለው፣ እያመንን ከእርሱ ጋር አብረን እንኑር። እምነት እንዴት ከዚህ በላይ እንደተገለጠና አለማመንንም ደግሞ በተቃራኒው ሊያምኑ ከሚገባቸው ግን ካልተገኘባቸው ሰዎች አንጻር የሚቀጥለው ሳምንት ባሳያችሁስ ምን ትላላችሁ? አማራጭ የለም። ጨርሰናል። እግዚአብሔር ይባርካችሁ፣ ሰላም ይብዛላችሁ። አሜን።